ዩቲዩብ ተከታታዮች፣ እኔ ደህና ነኝ፣ ፈጣሪ ይመስገን። በዛሬ ቪዲዮዎችን ይዤላችሁ የመጣሁት እንዴት አድርገን የቪዲዮአችን የፊት ለፊት ገጽ ወይም thumbnail የሚባለውን በ PowerPoint እንዴት አድርገን እንደምናዘጋጅ የምናይ ይሆናል። ቪዲዮውን እስከ መጨረሻው እንድትከታተሉ ትጋብዛችኋለሁ። በጣም ትወዱታላችሁ ብዬ አስባለሁ። ለቻናላችን አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Let's go። Okay፣ PowerPoint ላይ ገባን። ይህም በአዲስ ጀምርልናል ነው። እዚህ ጋር ላይ PowerPoint ላይ እንደዚህ ትገባላችሁ። PowerPoint ላይ ከገባችሁ በኋላ new slide የምትላለች እዚህ ጋር፣ እሷን click ትሉና እቺ blank space የምትለዋን ትመርጣላችሁ። እዚህ ጋር መደለት ይችላል። ይሄኛውን እዚህ ጋር blank space የምትለውን ይችን እዚህ ጋር ላይ መጻፍ አንችልም። መጻፍ ስለማንችል insert ላይ ገብተን ሌላ rectangular shape ስለሆነ እሱ ሌላ rectangular shape እናስገባለታለን። Okay፣ rectangular እዚህ ጋር አለች፣ እዚህ ጋር እናስገባለታለን። ከዛ ይችን በዚህ በኢሜጇ ልክ በሚገባ እናስተካክልና እናስቀምጣታለን። ከኔ የበለጠ እናንተ አሪፍ ታደርጉታላችሁ ብዬ አስባለሁ። አሁን አስተካክለነዋል። ስለዚህ text ልንጽፍበት የምንፈልገውን ሌላ ማስገባት እንችላለን። ነገር ግን ይሄ background ምን አይነት color ይሁን የሚለውን ነገር እሱን ማስቀደም ይቀድማል። So እዚህ ጋር የ color ምርጫ መጥቶላችኋል። እናንተ በምትፈልጉት የ color ምርጫ ለ customer ኣችሁ ወይም ለ user ኣችሁ መጀመሪያ ላይ የሚቀርበው ስለሆነ view በቶሎ እንትን ቶሎ ብሎ customer ኦች እንዲያዩት ወይም ደንበኞቻችሁ እንዲያዩላችሁ አሪፍ color የሆነ interface እንዲኖረው ማድረግ አለባችሁ። እኔ ለምሳሌ እዚህ ጋር ቢጫ መረጥኩለት፣ ቢጫ መርጬለታለሁ። እነዚህ ኦፕሽኖች ሶስቱን መጠቀም ትችላላችሁ። እዚህ shape outline የሚል አለ፣ እሱ ጋር ዳሩ ማለት ነው። የዚህ የ background ኣችን ዳር ምን ይመስል የሚለውን ነገር እዚህ ጋር ትመርጣላችሁ። እኔ ይሄን መረጥኩለት። እዚህ ጋር ላይ ብዙ ኦፕሽኖች አሉ። እናንተ የምትፈልጉትን ማድረግ ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ። ከዛ እዚህ ጋር ላይ ከምንጽፍ ይልቅ ሌላ image ኦችን አስገብተን እዛ ጋር ላይ text መጻፍ ቢመረጥ አሪፍ ነው። ምክንያቱም በጣም decorate መሆን አለበት። አሪፍ በሆነ style አጻጻፍና አሪፍ በሆነ background ኦች እንትን መባል አለበት። ምክንያቱም ለ user ኦች መጀመሪያ አሪፍ ሆኖ ሲያዩት ወደዛ የመግባት እድላቸው ይጨምራል ማለት ነው። ስለዚህ የኛ thumbnail አሰራር ይወስነዋል ማለት ነው። ስለዚህ እዚህ ጋር ላይ insert ላይ እንገባና shape እንመርጣለን። በምን አይነት እንጻፍ የሚለው ለምሳሌ እኔ ይሄን መረጥኩለት። እዚህ ጋር ይሄን መረጥኩኝ። ይሄ የ text መጻፊያዬ ነው። እናንተ በምትፈልጉት size ንም ሆነ ማንኛውንም ነገር እንደፈለጋችሁ ማድረግ ትችላላችሁ። እኔ እንደዚህ ያደረግኩት። Okay፣ እዚህ ጋር shape fill የሚል አለ። አሁንም የዚህን background እንትን ማለት አለባችሁ። በምትፈልጉት መልኩ መቀየር አለባችሁ። ቀይ ያደረኩት እኔ ለምሳሌ ቀይ ያደረኩት። እዚህ ጋር ላይ የፈለግኩትን መጻፍ እችላለሁኝ። ማለቴ በተለይ በአማርኛ ከሆነ ቪዲዮውን የምታዘጋጁ YouTuber ኦች ከሆናችሁ በሁለቱም ቋንቋ መጻፍ ስላለባችሁ እዚህ ጋር ላይ በአማርኛ ወይም በእንግሊዝኛ መጻፍ ከፈለጋችሁ እዚህ ጋር ላይ ለምሳሌ እንዲህ አድርጌ ጻፍኩኝ እኔ። ይሄን የጻፋችሁትን እዚሁ ላይ select ታደርጉና እዚሁ ላይ home ላይ ሳትገቡ እዚህ ጋር ላይ arrange ማድረግ ትችላላችሁ። የፈለጋችሁትን ጽሁፍ bold አደረኩት። ከዛ ላይ እዚህ ጋር ላይ ገብቼ maximize ለማድረግ በቁጥር መምረጥ እችላለሁኝ። እዚህ ጋር ላይም A እና ትንሽ እና ትልቅ A ዎች አሉ። እቺ ትልቋ እኔ click ትሏታላችሁ። እንደዚህ maximize እያደረገላችሁ ይሄዳል። በቃ maximize አደረገላችሁ። የጽሁፉን color ልቀይሩ ከፈለጋችሁ እዚህ ጋር እቺ ቀይዋ እንትን አለችላችሁ። እዚህ ጋር click ትሉና የፈለጋችሁትን color መምረጥ ትችላላችሁ። እስኪ እኔ ነጩን መረጥኩለት። ነጭ መረጥኩኝ። በቃ ይሄን እንዲህ አድርጎ ጻፈልኝ። ስለዚህ በአማርኛ ሌላ ልጽፍ ፈልጌ ከሆነ ሌላ insert ላይ ገብቼ ሌላ image ማስገባት አለብኝ። Okay፣ ይሄን እስኪ ላስገባው። ይኸው እናንተ በምትፈልጉት size የፈለጋችሁትን ማስቀመጥ ትችላላችሁ። ይሄን image አስገባሁኝ። የዚህንም background መቀየር አለብኝ። እዚህ ጋር fill shape fill የሚል አለ። እዚህ ጋር ትገባላችሁ። እናንተ በምትፈልጉት መልኩ መቀየር ትችላላችሁ።
እስኪ እኔ ጥቁር ላድርገው መሰለኝ። ቆይ እዚህ ጋር ጥቁር አረኩኝ። ጥቁር ከሆንኩኝ በነጭ ጽፎ የተመረጠ ይሆናል። ስለዚህ እዚህ ጋር ለዚህ shape የሚሆኑ ኦፕሽኖች አሉ። እነዚህን የመረጣችሁትን እናንተ መጠቀም ትችላላችሁ። Outline ኑን እንደፈለጋችሁ መጠቀም ትችላላችሁ። ይህን ከሰራችሁ በኋላ ጽሁፍ መጻፍ አለብን። እዚህ ጋር ላይ ይኸው እንደምታዩት ጽሁፍን ትጽፋላችሁ። እዚሁ ላይ shade ታደርጋላችሁ። Shade ካደረጋችሁ በኋላ እዚህ ጋር option አለላችሁ። Bold ታደርጋላችሁ። እዚህ ላይ maximize እናደርግና ጽሁፉን በምንፈልገው size ወይም ይሄ image በሚይዝልን like maximize ታደርጋላችሁ። እዚህ maximize ካደረጋችሁ በኋላ ጨረሳችሁ። So ይሄን ካደረጋችሁ በኋላ ምን ይቀድማል? Save ማድረግ ይቀድማል። Save እናደርጋለን። Control plus S ወይም ፋይል ላይ ገብታችሁ save as የሚል ነገር አለ እዚህ ጋር፣ እሱን እንትን ማለት እኔ አሁን This PC ላይ ያስቀምጥልኝ አልኩት። This PC ውስጥ ማን desktop ላይ ያስቀምጥልኝ አልኩት። ከዛ እናንተ የፈለጋችሁትን ስም ሰጡት። እዚህ ጋር እኔ N የሚል ስም ሰጠሁት። እዚህ ጋር ላይ desktop ላይ ያስቀምጥልኝ አልኩት። Save አልኩት። Save አደረገልኝ። Already save ካደረገልኝ በኋላ እንደዚሁ እንዳለ አይደለም thumbnail ሊሆን የሚችለው። Thumbnail ልናደርግ የምንችለው ወይም የፊት ለፊት የቪዲዮአችን ገጽ ላይ ልናስቀምጠው የምንችለው በ image form መቀመጥ አለበት። So እዚህ ጋር እንገባና ኤክስፖርት እንላለን። ፋይል ትገባላችሁ። በደንብ አስተውሉ። ኤክስፖርት አለ፣ እዚህ ጋር ኤክስፖርት የሚል አለ። እሱን click ስትሉት change file type የሚል አለ። እሱን click ትሉታላችሁ። እሱን click ስትሉት ብዙ ኦፕሽኖች ያመጣላችኋል። ወደ ምንድን ነው የምቀይሩት ነው፣ ይሄን image ወይም ይሄን የጻፍነውን ጽሁፍ ወደ ምንድን ነው የምቀይሩት ይለናል። እና image file type እንደሚቀይርልን እኛ የምንፈልገው። So እዚህ ጋር ላይ PNG እና JPEG የሚል አለ። ይሄን ነው PNG የሚለው ነው የምንመርጠው። Click እንለዋለን እሱን። Double click ነው የምንለው እና እዛ desktop ላይ ነው ወይ ማስቀምጥልህ ምናምን እያለ option እየሰጠኝ ነው አሁን። አዎ እዛ ነው ታስቀምጥልኝ አልኩት። Save አልኩት። አሁን እዚህ ጋር አስተውሎ all slide እና just this one የሚል አለ። ስለዚህ በ slide ላስቀምጥላችሁ ወይስ እንደዚሁ እንዳለ ላስቀምጥላችሁ እያለ ነው። እንደዚሁ እንዳለ አስቀምጥልናል ነው። Just this one የሚለውን select አደረግን። Okay፣ አሁን already save አድርጎልናል። አሁን desktop ላይ ያስቀምጥልናል ነው። Desktop ላይ ሄደን ማየት እንችላለን። ይኸው እንደምታዩት እዚህ ከ desktop ላይ አሁን ስንገባ አስቀምጦት እናገኘዋለን ማለት ነው። ይኸው N N ያለው እዚህ ጋር ላይ ያስቀምጦልናል። ስለዚህ ይሄን directly ወስደን ከ image ኣችን እንትን ከቪዲዮአችን upload ስናደርገው በሰራነው image እንትን ቪዲዮ ላይ directly ሄዶ match ያደርግልናል ማለት ነው። በስልክ ግን ብዙ ጊዜ resolution ኑ እየተበላሸብን ሊያንስብን ወይ ሊበዛብን ይችላል። ነገር ግን በ PowerPoint በዚህ መልኩ የምትሰሩት ከሆነ directly ከሰራችሁት ቪዲዮ ጋር ሄዶ match ያደርግላችኋል። ቪዲዮውን ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። Bye።